ሰላም፣ አላየሁክም ነበር።
ወዴት ነው?
እዚህ ሰፈር አክስቴ ያለች። ስሜን ግን እንዴት አወቅከው?
ከአይን ያለፈ እውቂያ ባይኖርም ሻይ ቢጋብዝሽ ደስ ይለኛል። ማለቴ ካልቸኮልሽ። አንብበሽዋል?
ያውም ለስንትና ስንት ጊዜ።
ወደሽዋላ?
ምን ጥያቄ አለው? በአሁን ሰዓት እኮ እንደ ጉድ እየተቸበቸበ ያለ መጽሐፍ ነው። አላነበብከውም እንዴ?
አልጥም አለኝ። ማለቴ ጀምሬ ተውኩ።
ውይ በእናትህ ታግሰህ ብታነበው ኖሮ ነፍስ እስኪወጣ ነበር የምትወደው።
ለሀገር ውስጥ ድርሰት እኔ ብዙ ጊዜ የለኝም።
የዚህ መጽሐፍ ደራሲም እኮ ይተረጉማል። የሰራቸውን ስራዎች ብዛት ልነግርህ አልችልም፣ ግን ይሄኛው ብቻ ነው ለህትመት የበቃለት።
ተይ እንጂ።
እውነት ብታይ ሳይታተም በፊት ረቂቁን እንዳነበው ሰጥቶኝ የሚሰማኝን ነገር እንድነግረው በጣም ይወተውተኝ ነበር።
እናስ ነገርሽው?
ቅር ያለኝን part ልቅም አድርጌ ነገርኩት። ይኸው አስተካክሎ ለህትመት አበቃው።
እኔ የምልሽ ግን ከደራሲው ጋር ጓደኝነት አላችሁ?
ከሽሜ ጋር በጣም። ሽመክት ፋንቱ ይባላል። አሁን ተጣልተናል፣ ማለቴ ላልተወሰነ ጊዜ።
ምን ነው? በምን ተቀያየማችሁ?
ሙዱ አልተመቸኝም፣ ስሜቴን ጎዳው።
በምን?
ያሳፍራል።
ሚስጥር ነው?
ሚስጥር እንኳን አይደለም።
ግልጽ ሴት ልቤ ለማሸነፍ ጊዜ ወስዶባታል።
ስሜቱን የሚሸፍንና ምን እያሰበ እንደሆነ የማይታወቅ ድብቅ ሰው ነው የምትመስለው።
ልክ ነሽ። እኔ ስሜቴ ግልጽ ሰው ስላልሆንኩኝ ግልጽ ለሆኑ ሰዎች ከበሬታ እንቸራለሁ። በተለይ ደግሞ ለሴቶች። በምን ተጣላችሁ?
በሴቶች እኩልነት አያምንም።
አይመና?
ምክንያቱ ነው ለየት የሚለው። አንድ ቀን የሴት ራስ ወንድ ነው የሚል የመጽሐፍ ቅዱስ አባባል ጠቀሰና ልክ ነው አይደል ብሎ ወጥሮ ሲይዘኝ ጊዜ ወንድ ራስ ከሆነ እኛ ደግሞ አንገት መሆናችን ነዋ ብዬ ስጠይቀው አዎ አለኝ። እንግዲያውስ ራስን እንዳሻው የሚያሽከረክረው አንገት መሆኑ እንዴት ትዘነጋለህ አልኩት።
ምን አለሽ?
ማን? ሽመክት?
ኦ፣ ሽመክት ፋንቱ ነው የደራሲው ስም።
ልጨርስላ ጨዋታውን። አደራህን ግን ቅር እንዳትሰኝ እሺ። ከሽም የወሰድኩት ትልቁ ነገር ግልጽ መሆንን ነው። ሴት ልጅ ከወንድ ካልቀናች በቀር በምንም ታምር ሙሉ ልትሆን አትችልም። አይለኝ መሰለህ። አቤት እኔን ለማውጣት እሺ እንደማልለው እያወቀ የማይቀባጥረው የማይፈጥረው ነገር አልነበረም።
እንዴት የሚፈላሰፍ ወዳጅ ነበረሽ!
አይገርምህም?
እና አንቺስ ምን መለሽለት?
ልክ አይደለህም አላልኩትም።
ታዲያ በሀሳቡ የምትስማሚ ከሆነ ለመለያየታችሁ እንዴት ምክንያት ሊሆን ቻለ?
ትቀልዳለህ ልበል? ሲያበዛውሳ ደግሞ ከሱ የተሻለ ሰው ተዘጋጅቶልኝ እንደሆነና ያንን ሰው መጠበቅ እንዳለብኝ ልቤን አሳመንኩ። ይኸው እስከ ዛሬ ለብቻዬ ነኝ።
ምልሽ አሁን የዚህ መጽሐፍ ደራሲ ከሌላ ሴት ጋር እንደጀመረ ብትሰሚ ምን ይሰማሻል?
ምንም።
አትቀኝም? ማለት ተነጠቅኩኝ ብለሽ አትቆጭም?
ቀደም ሲል ፍቅር ቢጸናብኝ ነዋ በቅናት ተንጨርጭሬ ስብሰለሰል ማድረው።
እሱስ አንቺ ሌላ ሰው ፈቃደኛ መሆንሽን ሲሰማ ምን የሚል ይመስልሻል?
በቀጥታ እየደወሉ ደጅ ከሚጸኑ ሴቶች መሀል ወደ አንዷ ይሄዳል። ከዛም ያቺ የሚተኛትን ሴት እኔ እንደሆንኩ አድርጎ ያስብና ከእሷ ጋር ፍቅር መስራት ይጀምራል። ትኩሳት ልቦለድ ላይ አላነበብክም? እንደዚህ አይነት ዘዴ ስለምትጠቀመው ሲልቪ።
ማለት የጥበብ ሰዎች ሌሎች በሄዱበት መስመር ላይ መመለስ እንደሚሰለቻቸው ጉንዳኖች ናቸው። የአኗኗር ልማዳቸው ደስ ይለኛል። ጓደኛሽም የተለየ ነው።
መጽሐፉን አይተህ ደራሲውን አወቅከው። የራሱን ታሪክ እኮ ነው በቃላት ከሽኖ በውበት ኳኩሎ ልቦለድ ብሎ ያሳተመው።
አንድ ነገር እያሰብኩ ነበር።
ምን? ምንድን ነው የምታስቸግረኝ?
ከደራሲ ጓደኛሽ ከሽመክት ጋር አስተዋውቂኝ።
ሽመክት እኮ የትምህርት እድል አግኝቶ ባህር ማዶ ከሄደ ወራት አልፎ ከሄደ እንኳን ሁለቴ ብቻ ነው የጻፈልኝ።
የማትችይ ከሆነ አሳሳቢ አይደለም።
አይ አላሳሰበኝም።
ፍላጎቴን ልታሟዪ ባለመቻልሽ ሀዘን የገባሽ ትመስያለሽ።
ሌላ ነገር አስቤ ነው። ሽመክት ፋንቱ ባህር ማዶ ስለሄደብኝና ብቸኝነቴን ማስታመም ስላቃተኝ ለመቆያ እንድትሆነኝ ፊት የሰጠው መስሏል አይደል?
ኧረ በጭራሽ።
አይ ወንዶች እንዴት እንደምታስቡ እኮ አውቃለሁ።
No, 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 no፣ እኔ እንደ ሌሎች ወንዶች አይደለሁም።
እኔ በዚህ ጋር ወደ
እኔ ወደ ታች ነው የምሄደው።
እዛች ጋር ነው ታክሲ የሚይዘው።
ታዲያ እንገናኝም እንዴ?
ምን ማለትሽ ነው? እንገናኛለን እንጂ።
የዛሬው ቆይታችን ያውም በአጋጣሚ ሀሪፍ ስለነበር ደገም ብቻ ሳይሆን መደጋገም አለበት። በህይወቴ ለመጀመሪያ ጊዜ በአይን እንጂ ስሙን ከማላውቀው ሰው ጋር እንዲህ ብዙ ጊዜ ሳሳልፍ። ለነገሩ እኮ የምትመች ልጅ ነህ። ደግሞ ይሄን መጽሐፍ አንብበውና ትመልስልኛለህ። ታዲያ ቀጠሯችን መቼ ይሁን? በነገራችን ላይ የእኔ ስም ሉሊት መሆኔን አውቃል። ያንተን ስም ማን ልበል? ቀድሜ ስላልጠየቅኩህ ነው ወይስ ስም የለም?
አረ በፍጹም እንደዛ እንኳን አይደለም።
Okay በቃ ስልክህን ስጠኝ።